بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. Yalli asaaki gaaboyna, khayri gaaboyna Yalli nah abay. A qimbisseh tanih tan fabrika Qafar ummattah, inkih tanih tan Itiyoppiya ummattaha dadal leh tanih tan fabrika Yalli nah abay. Aysuuk edde neh yaysay.
Amiin.
Biso marcoy, salaamay, inkittinaaney.
Amiin.
Woy sarrah baaxoh daddosuy, aysiino Yalli nah abay.
Amiin.
Barakat leh tanih tan fabrikaya.
Amiin.
Ummattala faala meqeh.
Amiin.
Woy sarrah widirili issa tamakak tayseh tanih tanihiyya Yalli nah abay. Doktor Abiy kaadu Qafar ummattaha.
Amiin.
A fabrika kuuxeh.
Amiin.
Inikihi xaakak daffeyseh.
Amiin.
Dacayseh iyyaha.
Amiin.
Qumri qaafiyata Yalli kaah yacay.
Amiin.
Woy sarraha Itiyoppiya, woy sarraha kay gabat qara tamqay, salaamay, saayay.
Amiin.
Woy sarraha ni saami yakkay.
Amiin.
وصلى الله وسلم على نبينا محمد وعلى آله وصحبه وسلم.
بسم الله، اللهم صل على سيدنا محمد. በአሁኑ ጊዜ በኢትዮጵያ ውስጥ ያሉ ችግሮች ሁሉ እንዲወገዱና ዶክተር አብይ አህመድ አመራር ወደፊት እንዲሄድ ከፌዴራል የመጡት ጠቅላይ ሚኒስትሮችና አመራሮች ሁሉ፣ የክልል አመራሮችም፣ መላው የአፋር ሕዝብ፣ የኢትዮጵያ ሕዝብ ሁሉ አንድነታቸውን ይዘው ወደፊት እንዲገፉ ነው ዱዓ የምናደርገው። በሌላ በኩል አባይ የኛ ነው። አባይ የኔ ነው። አባይ የሁላችን ነው። አብይ አህመድ አመራር የሁላችንም ነው። አመራራችን ወደፊት፣ ሰላም፣ ዲሞክራሲ፣ አንድነት፣ ብልጽግና ወደፊት እናሸንፋለን። አመሰግናለሁ።
ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የዕለቱ የክብር እንግዳ፣ ክቡር አቶ አወል አርባ የአፋር ክልል ርዕሰ መስተዳድር፣ ክቡር ሚኒስትሮች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎች እንዲሁም ጥሪ የተደረገላችሁ እንግዶች፣ በቅድሚያ የሰመራ ኢንዱስትሪ ፓርክ ምረቃ ስነ ስርዓት ላይ ለመታደም እንኳን ደህና መጣችሁ ለማለት እወዳለሁ። ክቡራትና ክቡራን፣ የኢንዱስትሪ ፓርኮችን የመገንባት መሰረታዊ ዓላማ በተለይ ለታዳጊ ሀገራት ዓለም አቀፍ ባለሀብቶችን በመሳብ እና የሀገር ውስጥ ባለሀብቶችን በመደገፍ ከፍተኛ ኢኮኖሚያዊ፣ ማህበራዊ ብልጽግና በአጭር ጊዜ እንዲያስመዘግቡ እድል የሚከፍት ነው። በተለይ እንደ ኢትዮጵያ ባሉ በከፍተኛ የለውጥ ግስጋሴ ውስጥ ለሚገኙ ሀገራት የሀገሪቱን የውስጥ ሀብት ውጤታማ በሆነ አግባብ በመጠቀም፣ መሰረተ ልማቶችን በተቀናጀና በተናበበ መልኩ በመገንባት፣ ውጤታማ የመሬትና የተፈጥሮ ሀብት አጠቃቀምን በማረጋገጥ፣ ቀልጣፋ የመንግስት አገልግሎቶችን በማቅረብ ብሎም ሰፊ የፖሊሲ ማበረታቻዎችን በማቅረብ የሀገር ውስጥም ሆነ ዓለም አቀፍ ባለሀብቶችን ለመሳብ ውጤታማም እንዲሆኑ ለማገዝ ያስችላል። ይህን ስርዓት የተጠቀሙ የኤሲያ ሀገራት በተለይ Asian Tigers የምንላቸው የሀገራቸውን ታሪክ የቀየሩበት አሰራር እንደሆነ ይነገራል። ኮርፖሬሽናችን በሕግ ከተቋቋመበት ከ2006 ጀምሮ እስካሁን ድረስ የሰመራ ኢንዱስትሪ ፓርክን ጨምሮ 13 ኢንዱስትሪ ፓርኮችን ገንብቶ ወደ ስራ ያስገባ ሲሆን 1.2 ሚሊየን ካሬ ሜትር ስፋት ያላቸውን የማምረቻ ህንፃዎች፣ ከ400 ሄክታር በላይ የለማ መሬት ከነሙሉ መሰረተ ልማታቸው ለባለሀብቶች ዝግጁ አድርጓል። ኢንዱስትሪ ፓርኮች ውስጥ በአሁን ሰዓት ከ100 በላይ ዓለም አቀፍ ተቀባይነት ያላቸው የውጭ ሀገርና የሀገር ውስጥ ባለሀብቶች የሚገኙ ሲሆን እስካሁን 80 ሺህ በላይ የስራ እድሎችን ፈጥሮ በዚህ ጊዜ በስራ ላይ ይገኛሉ። ቀጥተኛ ያልሆነ ከ200 ሺህ በላይ የስራ እድሎችንም እንዲገኙ አስተዋጽኦ አድርጓል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ዛሬ የሚመረቀው የሰመራ ኢንዱስትሪ ፓርክ የተገነባው የሀገራችን ዋነኛ የውጭና የገቢ ንግድ መተላለፊያ ኮሪደር በሆነው ከጅቡቲ ወደብ 280 ኪሎ ሜትር ርቀት፣ ከአሰብ ወደብ 284 ኪሎ ሜትር ርቀትና ከሌሎች አገራችን ልትጠቀምባቸው ከምትችላቸው ወደቦች በቅርብ ርቀት መገኘቱ በዋነኝነት የውጭ ንግድ ትኩረት አድርገው ለሚሰሩ ድርጅቶች የተቀላጠፈ የሎጂስቲክስ ስርዓት ለማቅረብ እድል የሚሰጥ ነው። የፓርኩ ግንባታ በመንግስት በተመደበ በጀት የተከናወነ ሲሆን የፓርኩ የመጀመሪያ ምዕራፍ በ50 ሄክታር መሬት ላይ ያረፈ ነው። ይህ ፓርክ አጠቃላይ ግንባታው 10 ወር ባልበለጠ ጊዜ ውስጥ የተጠናቀቀ ሲሆን የመንግስትን ፕሮጀክቶችን አስጀምሮ በፍጥነት የማጠናቀቅ አቅም ብሎም ከመሰረተ ልማት፣ ከመሰረተ ድንጋይ ማስቀመጥ እስከ ሪባን ቆረጣ ያለውን ጊዜ በወራት ብቻ የማድረግ መጀመሩን ማሳያ ነው። የሰመራ ኢንዱስትሪ ፓርክ በአፋር ክልል ያለውን ከፍተኛ የተፈጥሮ ጸጋዎችና አንጻራዊ መገኛ location ከግምት ውስጥ በማስገባት ከጥጥ ጀምሮ የተቀናጀ የጨርቃጨርቅ፣ የአልባሳት ምርቶች፣ የቆዳና የቆዳ ውጤቶች፣ ማዕድናት እንዲሁም የኬሚካል ዘርፉ ለሚሰማሩ ባለሀብቶች እንደሚያስተናግድ ይጠበቃል። ይህን አጋጣሚ በመጠቀም የተጠቀሱት እና ተያያዥ ዘርፎች ላይ ለመሰማራት የሚሹ የሀገር ውስጥ እና የሀገር ውጭ ባለሀብቶች በዚህ አጋጣሚ ዝግጁ ሆኖ የሚጠብቃችሁ መሆኑን ማብሰር እወዳለሁ። በመጨረሻም የሰመራ ኢንዱስትሪ ፓርክ ግንባታ በታሰበለት ጊዜ ውስጥ እንዲጠናቀቅ በየጊዜው አፈጻጸም ደረጃውን በመገምገም ከክልሉ የሚጠበቁ ሙሉ ድጋፎችን ሲሰጡ ለነበሩ የአፋር ክልል ርዕሰ መስተዳደር እንዲሁም አመራሮች፣ ለኢትዮጵያ ኢንቨስትመንት ኮሚሽን፣ ለኢትዮጵያ ጉምሩክ ኮሚሽን፣ ለኮርፖሬሽኑ ባልደረቦች፣ ለኤምኤች አማካሪ ድርጅት እንዲሁም ሌሎች በተለያየ ሁኔታ አስተዋጽኦ ላበረከቱ ሁሉ የላቀ ምስጋናዬን በኮርፖሬሽኑ ስም ማቅረብ እወዳለሁ። በሌላ በኩል በልዩ ሁኔታ ሊጠቀስ የሚገባው የኮቪድ-19 ያስከተለው ዓለም አቀፍ ተጽዕኖን በመሸከም የሰው ኃይልና የግንባታ ግብዓቶች እንቅስቃሴ ገደብን ተቋቁሞ ግንባታውን በወራት ጊዜ ውስጥ እንዲጠናቀቅ ላደረገው የሲሲሲ ኩባንያና አመራሮች ከፍተኛ ምስጋናዬን ማቅረብ እወዳለሁ። በማጠቃለያም የእስካሁኑ ውጤት በሙሉ ስኬት እንዲቀየር የኢንዱስትሪ ፓርኩ በሙሉ አቅሙ ወደ ስራ ለማስገባት ለሚደረገው ጥረት የበኩላችሁን አስተዋጽኦ እንድታደርጉ እየጠየቅኩ የአፋር ክልል መስተዳደር ፕሬዚዳንት ክቡር አቶ አወል አርባ የእንኳን ደህና መጣችሁ መልእክት እንዲያቀርቡልኝ ወደዚህ ጋብዛለሁ። አመሰግናለሁ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አሕመድ፣ ክቡራትና ክቡራን ሚኒስትሮችና የፌዴራል ከፍተኛ አመራሮች፣ ክብርት የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ፣ ክቡር የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ፣ ክቡራን የክልላችን ከፍተኛ አመራሮች፣ ክቡራን ሃይማኖት አባቶች፣ የጎሳ መሪዎችና አገር ሽማግሌዎች፣ የሰመራ ሎጊያ አካባቢ ነዋሪዎች፣ ክቡራትና ክቡራን፣ በሰመራ ከተማ በአጭር ጊዜ ውስጥ ግንባታው የተጠናቀቀው ለሀገራችን 13ኛ የሆነውን የሰመራ ኢንዱስትሪ ፓርክ በዛሬው ዕለት በጋራ ለመመረቅ በመብቃታችን የተሰማኝ ደስታ በአፋር ሕዝብና በአፋር ክልል መንግስት ስም ለመግለጽ እወዳለሁ። የኢንዱስትሪ ፓርኮች የሀገርን ኢኮኖሚ በማሳደግና በማስተሳሰር ረገድ ከፍተኛ የሆነ ሚና እንደሚጫወቱ የሚታወቅ ሲሆን፣ በተለይም ደግሞ ፓርኮች የሚገነቡበት አካባቢዎች ላሉ ህብረተሰቦች በርካታ የስራ ዕድል በመፍጠር ዜጎች ህይወታቸውን እንዲቀይሩ እገዛ ያደርጋሉ። የሰመራ ኢንዱስትሪ ፓርክን በዚሁ ረገድ በተለይም ፓርኩ ከተለያዩ ወደቦች ማለትም የጅቡቲ፣ የቶጆራና የአሰብ ወደቦች ቅርብ ርቀት ላይ የሚገኝ በመሆኑ የአካባቢ ማህበረሰብ ሰላሙን ያስከበረ የሰላም አምባሳደር መባል የቻለ የአፋር ክልል ሰላም የሰፈነባት ክልል በመሆኑ ፓርኩ ለሀገር እድገትም ሆነ ለአካባቢ ማህበረሰብ የሚኖረው አስተዋጽኦ ከፍ ያለ ነው። ከዚህ በተጨማሪ በክልሉ በርካታ ኢንቨስትመንት አማራጮች ያሉ በመሆኑ ኢንቨስተሮች በኢንዱስትሪ ፓርኩ መዋዕለ ንዋያቸውን እንዲያፈሱ አዋጭ በመሆኑ ኢንቨስተሮችን በማነሳሳት ኢንቨስትመንት ፍሰት ከፍተኛ እንዲሆን ያደርጋል። ክቡራትና ክቡራን፣ ሀገራችን ኢትዮጵያ ባካሄደችው ሁለንተናዊ ሪፎርም በየዘርፉ የተለያዩ ውጤቶች እያስመዘገብን መምጣታችንም በተጨባጭ እየታየ ሲሆን፣ ከእነዚህ የለውጥ ትሩፋቶች ውስጥ አንዱ ዜጎች ሕይወታቸውን እንዲቀይሩ በርካታ የስራ ዕድል መፍጠር ነው። የኢንዱስትሪ ፓርኮችም ለስም ያህል እየተገነቡ ወይም ደግሞ ይህን ያህል እንገነባለን ብሎ ከማውራት በዘለለ በአጭር ጊዜ ውስጥ ውጤታማ ስራ እየተሰራበት ያለ በመሆኑ ከለውጥ ማግስት እያስመዘገብናቸው ካሉት ድሎች ተጠቃሽ ነው። የመሰረተ ድንጋዮችን አስቀምጦ ተስፋ ከመቁረጥ በመውጣት ወደ ስራ ሊገባ የማይችለውን መሰረት ድንጋይ ማስቀመጥ ማንኛው ድንጋይ ሜዳ ላይ ከማኖር የተለየ ባለመሆኑ ከዚህ በመላቀቅ ያስቀመጥነው መሰረተ ድንጋይ ወደ ተግባር በመቀየር ከተስፋ መቁረጥ ወደ ሪባን መቁረጥ መሸጋገራችን እጅጉን የሚያስደስትና ተጠናክሮ ሊቀጥል የሚገባ ነው። ክቡራትና ክቡራን፣ የሰመራ ኢንዱስትሪ ፓርክ በስኬት ተጠናቆ ወደ ስራ እንዲገባ የፌዴራል መንግስት በተለይም የኢንቨስትመንት ኮሚሽን፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከፍተኛ አመራሮች ጭምር በቅርበት ፕሮጀክቱን በመከታተል ከክልላችን መንግስት ጋር በመመካከር ክፍተቶችን በመለየትና አስቸኳይ ማስተካከያ በማድረግ ልዩ ትኩረት በመስጠት የግንባታውን እያንዳንዷን ሂደት በቅርበት ስንከታተለው የነበረ ፕሮጀክት ሲሆን፣ የፓርኩ መጠናቀቅ የአካባቢ ማህበረሰብ በጉጉት ሲጠብቀው የነበረ፣ በተለይም ለወጣቶች ስራ ዕድል መፈጠርና የክልሉ ኢንቨስትመንትን ከመሳብ አኳያ ትልቅ ተስፋን የሰነቀ ፕሮጀክት ነው። መንግስት እያለማቸው ከሚገኙ ኢንዱስትሪ ፓርኮች አንዱ የሆነው የሰመራ ኢንዱስትሪ ፓርክ ግንባታ በስኬት እንዲጠናቀቅ የቻይናው CCCC ተቋራጭ፣ የሰመራ ሎጊያ አካባቢ ነዋሪዎችና አመራሮች፣ ፌዴራልና የክልል አመራሮች ላደረጋችሁት አስተዋጽኦ ምስጋና የላቀ ነው። ክቡር ጠቅላይ ሚኒስትርም ይህ ፕሮጀክት ከመጀመሩ በፊት በ2010 ረመዳን ኢፍጣር ፕሮግራም በብሔራዊ መንግስት በተዘጋጀበት ወቅት የአፋር ሽማግሌዎች ከጠየቋቸው ጥያቄዎች ውስጥ በየክልሉ የሚያደርጉትን ጉብኝት በአፋር ለምን መጨረሻ ላይ ያደረጉት ተብለው ተጠይቀው ነበር። ጠቅላይ ሚኒስትሩም አፋር ስለ ኢትዮጵያዊነት ምን ማስረጃ እንደሚያስፈልግና እንኳን ህዝቡ ግመሎቻቸው እንኳን ለኢትዮጵያዊነትና ጠንቅቀው እንደሚያውቁ የአፋር ሱልጣን ሱልጣን አሊ ሚራ አባባል በመጥቀስ አስረድተው ነበር። ይልቁንም ለአፋር ይበልጥ የሚያስፈልገው የልማት ስራ ነውና የልማት ስራ ይዤ እመጣለሁ በማለት ቃል ገብቶ ነበር። በቃላቸው መሰረት ወደ አፋር ለጉብኝት በመጡበት ወቅት ዛሬ በረመዳን ማግስት ለመመረቅ የበቃነው የሰመራ ኢንዱስትሪ ፓርክ መሰረት ድንጋይ በማኖር በአጭር ጊዜ ውስጥ ተጠናቆ ለአገልግሎት ለአካባቢ ማህበረሰብ ስራ ዕድል እንደሚፈጥር ቃል ገብቶ ነበር። በቃል መሰረትም ይኸውም ፕሮጀክቱ በሚገርም ፍጥነት ተገንብቶ የመጀመሪያው ምዕራፍ ተጠናቆ ለመመረቅ ስላበቁ ክቡር ጠቅላይ ሚኒስትር እንኳን ደስ አሎት ለማለት እወዳለሁ። ይህ ኢንዱስትሪ ፓርክ ሌላው ታሪክም አለው በጎኑ። በአፋር ታሪክ ለመጀመሪያ ጊዜ ማለት ነው ብሔራዊ ቤተ መንግስት ላይ ለኢፍጣር፣ በፊት ሱልጣኖች ብቻ ነበር ደፍረው የሚገቡት ብሔራዊ ቤተ መንግስት። ከ200 በላይ አርብቶ አደሮች ለመጀመሪያ ጊዜ ለኢፍጣር የተስተናገዱበት ሰዓት ነበር። ይህንን ስለዚሁ ኢንዱስትሪ ፓርክ ማንሳት የተቻለው ያው ከየትም እንደሚያመጡ ከየትም ቢሆን ኢንዱስትሪ ፓርክ የተቆለለበት ካለ ሳብ እናድርገን ወደ አፋር እናመጣለን ብሎ ነበር። ያው ተሳክቷል ማለት ነው። እስከሚሳብ ግን በምስጢር እንዲጠበቅ ነበር የተነገረኝ። ምስጢሩ ከጊዜ በኋላ አይሰራምና ያው ነው፣ ጨረስነው ማለት ነው። እርሶም በተደጋጋሚ እንደገለጹትን ተስፋ ሳይሆን የምንቆርጠው ፕሮጀክቶቻችን እያስመረቅን ሪባን እንቆርጣለን። መጨረሻም የሰመራ ኢንዱስትሪ ፓርክ ግንባታ በስኬት እንዲጠናቀቅ የታየው የባለድርሻ አካላት ርብርብና ቅንጅት በቀጣይ የሚጀምረው ምዕራፍ 2 ክልሉ መንግስትና ሕዝብ የበለጠ አስተዋጽኦን አጠናክሮ የሚቀጥል ሲሆን፣ ፓርኩ የሚጠበቅበትን የሀገርና የሕዝብ ኃላፊነት በአግባቡ እንዲወጣ በጥናት ላይ የተመሰረተ ያላሰለሰ ጥረት ልናደርግ እንደሚገባ ለማስታወስ እወዳለሁ። በመቀጠልም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ወደ መድረክ በመምጣት ንግግር እንዲያደርጉልኝ በታላቅ አክብሮት እጋብዛለሁ። Gadda geya.
ክቡር ፕሬዝዳንት አወል አርባ፣ ክቡር ሚኒስቴር መላኩ አለበል፣ እንዲሁም ወጣቶቹ ሳንዶካን ደበበና ለሊሴ ነሚ፣ የተከበራችሁ ሚኒስትሮች፣ በአፋር በተለይም በሰመራ የምትገኙ የሀገር ሽማግሌዎች፣ ወጣቶች፣ የሰመራ ከተማ ነዋሪዎች፣ በዚች እንኳን ዜጎቿ ግመሎቿም ኢትዮጵያና ኢትዮጵያዊነት ላይ በማይደራደሩ ሕዝቦች የሉሲ መገኛ፣ የብዙ ሀብቶች ምንጭ እና የበረሃ ፈርጥ በሆነችው ከተማ ውስጥ እንደዚህ አይነት ድንቅ ፕሮጀክት ጀምረን ጨርሰን በጋራ ለማየት በመቻላችን ከፍተኛ ደስታ የተሰማኝ መሆኑን እየገለጽኩ እንኳን ደስ ያላችሁ ማለት እፈልጋለሁ። አፋሮች፣ ኢትዮጵያዊነትን ለእናንተ መናገር የማያስፈልግ ቢሆንም ልማት አፋርንና ሌሎች ክልሎችን የሚያገናኝ፣ ኢትዮጵያንና ጎረቤት ሀገሮችን የሚያገናኝ ዘመናዊ ልማቶችን ወደ አፋር ኢንዱስትሪዎች፣ ፋክትሪዎች በማምጣት አፋርን መቀየር ብቻ ሳይሆን የኢትዮጵያን የምስራቅ በር ድልድይ የሆነችውን ክልል መቀየር የእኛም የመላ የአፋር ሕዝቦች ቀዳሚ መሻትና ዓላማ መሆኑን በመገንዘብ ይህ ጅማሮ ዛሬ ያየነው እጅግ ድንቅ ስራ ተጠናክሮ እንዲቀጥል መላው የአፋር ሕዝብ እና የክልሉ አመራሮች ከፌዴራል መንግስት ጋር በመተባበር መሰል ፕሮጀክቶችን ጀምሮ ሪቫን በመቁረጥ ለሕዝባችን ተስፋና ስንቅ መሰነቅ እንድትችሉ በታላቅ ትህትና አደራ ልላችሁ እፈልጋለሁ። አፋር ውስጥ እርሻ ማረስ ከፈለግን እጅግ ምቹ የሆነ የተንጣለለ ሜዳ የሆነ መሬት በዘመናዊ የኢሪጌሽን ስርዓት ብናለማ ለአፋር ብቻ ሳይሆን ለተቀረውም ሀገራችን መመገብ የሚችል፣ በጨው ምርት፣ በፖታሽ እንዲሁም በሌሎች ማዕድናት እጅግ የበለጸገ፣ ትጉ፣ ታታሪ ሰራተኛና አገር ወዳድ ዜጎች ያሉበት ክልል በመሆኑ በፍጥነት ብልጽግናችንን ከምናረጋግጥባቸውና ለኢትዮጵያ ተጨማሪ ገቢ ከምናስገባባቸው ምቹ የልማት ክልሎች አንዱ መሆኑን በመገንዘብ የክልሉ አመራሮች እና ወጣቶች ሁሉም ነገር ወደ ልማት፣ ሁሉም ነገር ወደ ብልጽግና እንዲሆን ይበልጥ ቀበቷችሁን ጠበቅ እንድታደርጉ፣ ወደ ስራ እንድትሰማሩ፣ ወደ እናንተ የሚመጡ ኢንቨስተሮችን በደስታ እንድትቀበሉና እንድታስተናግዱ አደራ ልላችሁ እፈልጋለሁ። ሁላችሁም እንደምታስታውሱት የዛሬ ዓመት ገደማ የጀመርነው ይህ ኢንዱስትሪያል ፓርክ በአፋር ክልል መሆኑን በሚያጠራጥር ደረጃ ሁሉንም አዲሱን መመዘኛዎች አሟልቶ እጅግ ያማረ ግቢ እንዲሁም ዛፎች፣ አበባዎች ያሉት፣ ቢሰራበት የሚያምር፣ ይበልጥ እየተከልን እና እያሳመርን ከሄድን ለኑሮ ምቹ የሆነ አዳዲስ የኢንዱስትሪ መንደሮችን ለመፍጠር የሚያስችል ፈርቀዳጅ ስራ እንደሆነ አይተን እኔም የፌዴራል መንግስት ካቢኔ አባላትም እጅግ ደስታና ኩራት የተሰማን ሲሆን ከሁሉ በላይ ይህንን ስራ አቅደው ሰርተው ዛሬ ለምርቃት ያበቁት ሁለቱ ቁልፍ አመራሮች የአዲሱ ትውልድ እና የነገይቱ ኢትዮጵያ መሪዎች የሆኑት ሳንዶካን ደበበና ለሊሴ ለሚ እንኳን ደስ ያላችሁ ማለት እፈልጋለሁ። በአሁኑ ጊዜ ሁላችሁም እንደምትገነዘቡት ታሪክ የሌላቸው ሀገራትና በንዋይ ብዛት የሚያስቡ አንዳንድ ሀገራት ኢትዮጵያ ሀገራችን ጠዋት ቁርሷን ምን መብላት እንዳለባትና ማታ ምን ለብሳ መተኛት እንዳለባት ካልነገርናት፣ ካላስተማርናት እያሉ ይገኛሉ። እናንተ የኢትዮጵያውያን ፈርጥ የሆናችሁ፣ የኢትዮጵያዊነት ምስጢር የሆናችሁ ሕዝቦች፣ እኛ ታሪክ ያለን፣ ታሪካችን ደግሞ በአባቶቻችን የተሰራ፣ ዛሬ በህብረትና በትብብር ለልጆቻችን ያማረ ነገን የምንፈጥር፣ ያልተገዛንና የማንገዛ፣ ያልተንበረከክንና የማንንበረከክ፣ ታሪክ የሌላቸው ሀገራት በገንዘባቸው አቅም ሊያዙን እንደማይችሉ በሙሉ ድምፅና ትብብር ማሰማት ያለባችሁ የኢትዮጵያውያን ኩራት ሕዝቦች ስለሆናችሁ ዛሬ ኢትዮጵያን ከብዙ ሀገራት ለይተው መገንዘብ ያልቻሉ ሀገራት ያልተገዛንና የማንገዛ መሆናችንን ያልተገነዘቡ ሀገራት፣ ያልተንበረከክንና የማንንበረከክ መሆናችንን ያልተገነዘቡ ሀገራት የኛ ልማትም ጥፋትም በመሰረታዊነት የሚወሰነው በእኛ በኢትዮጵያውያን ብቻ መሆኑን ያልተገነዘቡ ሀገራት በምግብ ራሳችን ለመቻልና ከልመና ለመገላገል፣ ከወረቀት ልመና፣ ከሀሳብ ልመና እና ከስንዴ ልመና ለመገላገል እየጣርን ያለን ህዝቦች መሆናቸውን ያልተገነዘቡ ሀገራት ምን ማድረግ እንዳለብን ሊነግሩን ይዳዳሉ። መላው የኢትዮጵያ ህዝብ ዛሬ በበቂ ደረጃ በልቶ የሚደፋው፣ በልቶ የሚረዳው እህል ምግብ የሌለው ሊሆን ይችላል። በበቂ ደረጃ የሚተረክ ታሪክና ክብር፣ በበቂ ደረጃ የሚያኮራ ማንነትና ነፃነት ያለው ህዝብ ስለሆነ ዘመናዊ ኮሎኒያሊዝም ሊያመጡብን የሚፈልጉና ምን ማድረግ እንዳለብን እንኳን እንደማናቅ ለሚያስቡ ሀገራት በፖለቲካ፣ በሃይማኖት፣ በብሔር ሳይከፋፈል እኛ ኢትዮጵያውያን ነፃ የነበርንና ነፃ ሆነን የምንቀጥል፣ ምንም ዛሬ ድሃ ብንሆን በልጽገን ለአፍሪካ ፈርጥ፣ ለዓለም ምሳሌ የምንሆን ህዝቦች መሆናችንን በከፍተኛ ማስተዋልና ትብብር ለነዚህ ጎረምሶች ማስተማር ማሳየት ያስፈልጋል። ሳይፈጠሩ የዴሞክራሲ ልምምድ እንደነበረን ያልገባቸውን ሀገራት ዴሞክራሲን የምናቅ በተገቢው ያልተናገርን፣ ህብረት ትብብርን የምናቅ በተገቢው ያልተናገርን፣ በሃይማኖት በጋራ መኖር ሳይሆን የሁሉም ሃይማኖቶች የመጀመሪያ ወራት ተቀባዮችና አሸጋጋሪዎች መሆናችን፣ በመንግስት ስርዓት ከብዙዎች ቀድመን የነበርንና የምንኖር መሆናችን፣ ለመልማት ያለን ቁርጠኝነት በሌሎች በጎ ፍቃድ ላይ የተወሰነ ሳይሆን በኢትዮጵያውያን ትብብርና ውሳኔ ላይ ብቻ የተመሰረተ መሆኑን በተግባር ልናሳያቸው የሚገባን ጊዜ አሁን በመሆኑ አሁን ባሉ ፕሮፓጋንዳዎች፣ የሚዲያ ዘመቻዎች እና ማስፈራራቶች ሳንንበረከክ፣ ተስፋ ሳንቆርጥ በሁሉም ሜጋ ፕሮጀክቶቻችን ሪቫን እየቆረጥን ኢትዮጵያዊነትን በድጋሚ ለዓለም የምናሳይበት ጊዜ ስለሆነ እናንተ ኢትዮጵያውያን እንድትበረቱ፣ አንድ እንድትሆኑ፣ ለዓለም ኢትዮጵያዊነት ማለት ነፃነትና ክብር መሆኑን እንድታስተምሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ። ይህ ፕሮጀክት ኮሮናን የሚያክል ከፍተኛ ተግዳሮት በሀገር ውስጥ እዚህም እዚያም የተለያዩ ግጭቶች ባሉበት ወቅት ሳንቆም ጀምረን በገባነው ቃል መሰረት የጨረስነው ሲሆን ይህንን ፕሮጀክት ብቻ ሳይሆን በሀገር ደረጃ ለመላው የኢትዮጵያ ሕዝብ ቃል ገብተን እንሰራለን፣ እንፈጽማለን ብለን ያስቀመጥናቸው ፕሮጀክቶች በጊዜና በጥራት ሳይዛነፉ የመጨረስ ልምምድን ኢትዮጵያ ውስጥ ያስተዋወቅን ሲሆን በቀጣይ ዓመታትም ካለምንም ጥርጥር የኢትዮጵያን የግዛት አንድነት፣ የኢትዮጵያን ሰላምና ብልጽግና ለማረጋገጥ በቂ ልምድና ብቃት ያካበትን ሲሆን ይሄን ለማስቆም የሚችል ምንም ምድራዊ ኃይል እንደሌለ በድጋሚ ላረጋግጥላችሁ እፈልጋለሁ። በሚቀጥሉት ወራት ወሳኝ ወሳኝ የልማትና የብልጽግና ድልድዮች የሚገነቡበትና ሪቫን እየቆረጥን እኛ ተስፋ የምንሰንቅበት፣ ጠላቶቻችንን ተስፋ የምናስቆርጥበት ወራት ከፊታችን መኖሩን ተገንዝበን ከምን ጊዜውም በላይ ለጠላት ፕሮፓጋንዳ ጆሮ ሳንሰጥ፣ ለጠላት ማታለያና መደለያ ልባችን ሳይከፈት በትብብርና በአንድነት ስሜት ይህችን ታላቅ አገር ወደ ነበረችበት ክብርና ብልጽግና ለመውሰድ በትብብር መንፈስ እንድንሰራ አደራ እያልኩ፣ የኢትዮጵያ መንግስት ኮንትራቱን በህዝብ እስከሚጨርስ ድረስ ከማንም ኃይል ጋር በኢትዮጵያ ክብርና ነጻነት የማይደራደርና ኢትዮጵያን ከነክብሯ ከነነጻነቷ ወደ ብልጽግና ለማሸጋገር ቁርጠኛ አቋም ያለው መሆኑን እየገለጽኩ፣ በዛሬው አስደሳች የኢንዱስትሪያል ፓርክ ምረቃ የተገኛችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ተመሳሳይ ድሎች ይቀጥላሉ። ኢትዮጵያ ትበለጽጋለች። በጋራ እንሻገራለን፣ ሌሎችንም እናሻግራለን። አመሰግናለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። Brainstorm እስከምታደርጉ ነው እየጠበቅኩ ያለሁት። ምን ይሆን ይሆን፣ ምን ሊሆን ይችላል ብላችሁ እንድታስቡ ብዬ ነው። ይህንን ኢንዱስትሪያል ፓርክ ስንመርቅ ኢንዱስትሪያል ፓርክን የሚመጥን ምንድን ነው ብለን አሰብን። እንደ አፋር፣ እንደ አርብቶ አደር ስናወጣ ስናወርድ መጨረሻ ላይ አፋር ትልቁ ስጦታ አለ፣ ለክብር ትልቅ ስጦታ አለ። ኢንዱስትሪ ፓርክን የሚመጥን ማለት ነው። እሺ፣ እና ይህንን ስናስብ አፋር ላይ አፋር በባህሉ ሁለት ነገሮችን ይወዳል። ከሰው ቀጥሎ ትልቁ ግመል ነው። ሁለተኛው ደግሞ 15 ዓመት ከደረሰ ጠመንጃው ነው። ለጦር ኃይሎች ጠቅላይ አዛዥ ጠመንጃ አያስፈልግም ብለን ትተነዋል። ስለዚህ ግመል ደግሞ ደረጃ አለው። ግመል ደረጃ አለው፣ እንዲሁ አይደለም። ግመል ደግሞ ደረጃው ምንድን ነው? Baxa gubat leh iyyan ariyonta, ariyonta ነው። ግመል ሰጥቼዋለሁ ማለት በአፋር ትልቁ የመጨረሻ ስጦታ ነው። ለየት የሚያደርገው ደግሞ ማለት ነው ከነእርጥቡ ነው፣ ደረቁ አይደለም። ከነእርጥቡ ነው። ከነ ግልገሉ ነው። ስለዚህ የመጨረሻ ስጦታ የሚባለው ግመሏ ከነ ግልገሏ ከነ እርጥቧ ማለት ነው። ከነ ወተቷ ስታስረክብ ማለት ነው። ይሄ ለአፋር ትልቅ ስጦታ ማለት ነው። ስለዚህ የዛሬ የመጨረሻው የአፋር ይሄ የመጀመሪያ ጊዜ መሆኑ ነው። ልብ በሉ። ለአፋር የተለያዩ ስጦታዎች አበርክተናል አፋርን ለማስተዋወቅ። ዛሬ ደግሞ ሁለት፣ ትናንት ዒድ ነው፣ ነግራችኋለሁ። ዒድ ነው። ኢንዱስትሪ ፓርክ ምረቃ ሲጨመርባት ዒድ ላይ ዒድ እንደመጨመር ነው። ስለዚህ ይህንን ሁለቱ ደስታ ስናገናኘው በግመሏ ደግሞ እንመርቃትና ሶስተኛው ደስታ እናድርገው ብለን ጨረስን። ይገባታል ብለን ነው።
ይሄ ባለፈው ይሄ ማነው ብሔራዊ ቤተ መንግስት ላይ ቅድም አንስቼዋለሁ። ለመጀመሪያ ጊዜ ነው። እንደ አፋር በጣም ደስ ብሏል። አዛን አረግንበት፣ የስግደት ጥሪም ሰገርንበት፣ በጀማ በህብረት አፈጠርንበት። ከዛ በኋላ ግን ኢፍጣሩ ደስ ብሎናል። እስካሁን ግን የኢትዮጵያን ጉብኝት አድርገህ ጨረስክ፣ መጨረሻ ለምን ሆን አፋር ለምን መጨረሻ በሉሲነታችን መቅደም ነበረብን የሚል ቅሬታ ነበር። ነገር ነው ለአፋር አሁን የዛን ሰዓት መጥፎ ሰዓት ነው። በመንግስት ታሪክ ውስጥ worst time የሚባለው ሽግግር ሰዓት ነው። ከባድ ነው። በምርቃና ሁሉም በምርቃና የሚገባበት ሊወጣ የሚችልበት አይደለም። ከባድ ያለ ሰዓት ነው። ሽግግር ሰዓት። አፋር እናንተን ያቆየሁታል። አፋር እናንተ ጋር ያቆም ሌሎች አካባቢዎች ላይ ኢትዮጵያዊነት ከልቡ የሸፈተባቸው አካባቢዎች ላይ ኢትዮጵያዊነት እየመለስ ነው አለ ወደ ልቡ። አፋር የዚህ አጀንዳ ባለቤት አይደለም። ስለ አፋር የትኛው ፕሮጀክት ለአፋር ይመጥናል፣ የትኛው ፕሮጀክት ወደ አፋር ይዘን እንምጣ እያልን ነው አለ። ከአንዱ ላይ ኢንዱስትሪ ፓርክ ሳብ አደርገዋለሁ፣ ግን በምስጢር አቆየው ነበረ ሹክ ያለኝ። ምስጢሩ ካበቃ በኋላ መናገሩ ብዙ ክፋት የለውም ብዬ ነው። Thank you። ቀጥቅኝ።
እጅግ በጣም በጣም አድርጌ አመሰግናለሁ። ለአፋርና ለሶማሌ ግመል ትልቁ ስጦታ እንደሆነ አውቃለሁ። ግን አቶ አወል ተቀድመዋል። በብሔራዊ ቤተ መንግስት ኢፍጣር ብቻ ሳይሆን አንድ የሶማሌ አንድ የአፋር ግመልም ቆሟል እዛ። የአፋር ሕዝብ እና መንግስት ይህንን ስጦታ ሲሰጥ ቅርበቱን ፍቅሩን የገለጸበት ሲሆን፣ በእኔ በኩል ደግሞ አፋር ገና እየጀመርን እንጂ እየጨረስን ባለመሆኑ ከፊታችን በጣም በርካታ industrial ፓርኮች እንደሚያስፈልጉና እንደሚጠበቁ ስለማቅ ይህንን ታላቅ ኃላፊነት ለመሸከም ከኔ የተሻለ ብቃት ያለው በብቃቱም ያሳየ ወጣት፣ ይህንን ፓርክ ዓመት ባልሞላ ጊዜ ውስጥ ጀምሮ የጨረሰ የወደፊት የኢትዮጵያ ተስፋ ሳንዶካን ደበበ የኔን ሽልማት በመውሰድ የአፋርን ሕዝብና የአፋርን ክልልም አደራ እንዲቀበልና በርካታ industrial ፓርኮች በተለያየ የግል investor ጭምር ወደዚህ ክልል መጥቶ ክልላችን የልማት እና የብልጽግና ተምሳሌት እስኪሆን ከአፋር ሕዝብ እና ከታላቅ ወንድሙ ከሀጂ አወል ሳይለይ አፋርን በማልማት እንዲረባረብ ከአደራ ጭምር ግመሉን አሳልፌ የሰጠ ሲሆን አመሰግናለሁ።
ክቡር ጠቅላይ ሚኒስትሩና ክቡር ፕሬዚደንቱ እንዲሁም ሌሎቹ ከፍተኛ አመራሮች በዚህ በስተግራይ በኩል ግመሏ አለች። ወደ ግመሏ በዛው ይሄዱና የግመሏን ቁልፍ ይረከባሉ ማለት ነው።